ስግደት ሊሰግዱ ማለት አይችሉም። ለምሳሌ ደምረው ቢሰግድ እኛ ብንመለከተው እንበልና ደምረው ሲሰግድ እኛ ብንመለከተው እኔ፣ ጆሲ፣ ኤርሚ ተሰብስበን ደምረው ዛሬ የሰገደው የአምልኮ ነው ወይም ደግሞ የአክብሮት ስግደት ነው ማለት አንችልም ነው። ለምን? በልብህ ነው ያንን የምታውቀው፣ በልብህ ነው። ለምሳሌ አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤው ሁሉ የአባቶቻቸውን አምላክ እግዚአብሔርን አመሰገኑ፣ ባረኩ። ከዛስ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ በተመሳሳይ ሰዓት ነው ለእግዚአብሔርና ለንጉሱ ሰገዱ ይላል። Okay፣ አሁን ይሄ obvious ግልጽ ነው። ለእግዚአብሔር የሰገዱት ስግደት ያምልኮ ምንም ጥርጥር የሌለው ነገር ነው። Okay፣ ለንጉሱ ሲሰገዱት የአክብሮት ነው። ያን ግን የአክብሮትን የሰገዱለት ለዳዊት የሚለውን ግን ሀሳብ መለየት የምትችለው okay በልብ ያለውን ነው። እነዛ ሰዎች በልባቸው ለዳዊት አንተ አምላካችን ነህ፣ ገዢያችን ነህ፣ የንጉሶች ንጉስ ነህ፣ okay አንተ አዳኛችን ነህ ብለው አይደለም የሰገዱለት፣ ክብር ይገባሃል ብለው ግን ሰግደውለታል። ለእግዚአብሔር ግን ሰማይን ያለ ባላ ምድርን ያለ ካስማ ያጸና አምላክ ነው ብለው ራሳቸውን አዘንብለው በመሬት ፍግም ብለው ወድቀው ሰግደዋል። ስለዚህ ኦርቶዶክሳውያንም ስግደት ሲሰግዱ የ action ልዩነት የለውም። የ action ይሄኛው የምታዩት እንዲህ አይነቱ action ልክ እንደ መኪና ይሄ አሁን የመንገድ ላይ ምልክቶች የተለያዩ አይነት ምልክቶች የሉ። አሁን የምታዩት action የአምልኮ ነው። አሁን ይሄ ደግሞ የምታዩት ደግሞ የአክብሮት ነው የሚባል የ action ልዩነት የለውም። ስግደት ተመሳሳይ ነው። ሰው በቤተ ክርስቲያን ውስጥ የአክብሮትንም ስግደት ሊሰግድ ይችላል፣ የአምልኮንም ስግደት ሊሰግድ ይችላል። ያንን ግን ሊለይ የሚችለው ሰጋጁ ነው። በልቡ የአምልኮን የሰገደው የአክብሮትን የሰገደው ያንን የሚያውቀው እሱ ብቻ ነው። ያንን የሚያውቀው እሱ ብቻ ነው። እንደ ቤተክርስቲያን ትምህርት ግን ሰዎች ከእግዚአብሔር ውጭ
እኮ አሁን በአካል ስላገኙት ዲያቆን Thank you።
እሺ።
በአካል ስላገኙት ለዳዊት በአካል ስላገኙት ለዳዊት በአካል ስላገኙት በአካል ሰግደውለታል። ዳዊት ከሞተ በኋላ ህዝቡ ሰግዷል ለዳዊት ከሞተ በኋላ ወይም ደግሞ ሕያው ነው ዳዊት። አሁን ሙታን አይባልም፣ ሕያው ነው። አሁን በአጸደ ገነት አለ። ለዳዊት አሁን በአጸደ ገነት በምን አይነት መልኩ ነው ስግደት የሚቀርብለት? በምን አይነት መልኩ ነው ስግደት የሚቀርብለት?
መልካም፣ ጥሩ ሀሳብ ነው ያነሳው ደሜ። ሕያዋን መሆናቸውን ካመንክ በኋላ በምን አይነት መልኩ ነው ስግደት የሚቀርብለት ማለት አንድ ሰው አይጠበቅበትም። Okay፣ ሕያዋን ሰዎች ቅዱሳን ከሞቱ በኋላ ሙታን አይደሉም፣ ሕያዋን ናቸው። ሕያዋን ናቸው ማለት አሉ ማለት ነው። ለምሳሌ ያክል በዚህ ሰፊ ልዩነት የሚነሳው ምንድን እዚህ ጋር ነው። በመጽሐፍ ቅዱስ ላይ እያንዳንዱ critical የሆኑ ነገሮች በአጠቃላይ አልተጠቀሱም። ሀሳብ በሀሳብ ደረጃ ግን ያስቀምጣል። ለምሳሌ ደግሞ የአክብሮት ስግደት ለቅዱሳን ስገዱ የሚል የመጽሐፍ ቅዱስ ማስረጃ አለው ይል የለም። እኔም አንተም የምናውቀው ትልቁ ሀቅ የለም። ነገር ግን የአክብሮት ስግደት ግን እንደተሰገደላቸው ግን መጽሐፍ ቅዱስ ይናገራል። ምን ማለት ነው? መጽሐፍ ቅዱስ ሀሳቡን ይናገራል ማለት ነው። So በተመሳሳይ መጽሐፍ ቅዱሳችን ሰዎች እንደ ቅድመ ሁኔታ በመጀመሪያ ነገር ይሄን አስምሩበት። እንደ ቅድመ ሁኔታ በየትኛውም የመጽሐፍ ቅዱስ ክፍል ላይ ሰዎች ላላዩት ነገር እንዳይሰግዱ መጽሐፍ ቅዱሳችን አያዝም። በየትኛውም ቅድመ ሁኔታ ላላያችሁት ላያችሁት ብሎ እንደ መስፈርት እንደ ቅድመ ሁኔታ ከልክሎም አያውቅም፣ ከልክሎም አያውቅም። ነገር ግን ሰዎች ላዩትም ነገር ላላዩትም ነገር እንደሰገዱ ይናገራል። ቅድም ያነሳሁት የመጽሐፍ ቅዱስ ጥቅስ በቂ ነው። ለምሳሌ ለዳዊትና ለእግዚአብሔር ሰገዱ ይላል። ዳዊትን እያዩት ነው የሰገዱለት። እግዚአብሔርንስ? ቆይ ወደ ቅዱሳኑ ህብረት ከመሄዳችን በፊት ቅዱሳን ሕያዋን ናቸው እንለው በቃ thank you እሱን ነው እያልኩ ያለው። So በመንፈስ የአክብሮት ስግደትን ሰው መስገድ ይችላል። እነዛ ሰዎች በመንፈስ ሆነው ላላዩት አምላክ
በምን ያውቃሉ? በምን ያውቃሉ ነው? በምን ያውቃሉ እነሱ?
በመንፈስ ቅድም እንዳልኩ እኮ ነው። አሁን የአምልኮ ነው የአክብሮት ነው ማለት የምትችለው okay አንተ ሳትሆን የሚሰግደው ሰው ነው እንዳልኩ ሁሉ በመንፈስ የሚሰግደው ሰው ነው። Okay፣ ይሄ ለአምላኬ ለእግዚአብሔር ብሎ የሚሰግደው። ለምሳሌ እኔ አሁን የግድ ቤተክርስቲያን መሆን አይጠበቅብኝም። ቤቴ በጸሎት ስፍራዬ ላይ ለአምላኬ ለእግዚአብሔር መስገድ እችላለሁ። ለምን? እግዚአብሔር በሁሉ ቦታ ምሉ ስለሆነ። በተመሳሳይ ቅዱሳን ሕያዋን ናቸው። በሁሉ ቦታ ምሉ ከሆነ አምላክ ጋር አብረው ምሉ የሆኑ ማለት ነው። ለምሳሌ ያክል ብስራተ መልአክ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ከቁጥር 8 ላይ ካህኑ ዘካርያስን አበሰረው። ለወንድሞች እድል እሰጣለሁ። የእድሜ ሰዓት ያዝኩባችሁ ይቅርታ። ካህኑ ዘካርያስን አበሰረው። ከዛስ ካህኑ ዘካርያስ ይሄ እንዴት ሊሆን ይችላል አለ እና በዛው ቅጽበት ቅዱስ ገብርኤል አንድ ነገር ተናገረ። እኔ በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ፣ በማን ፊት የምቆም? በእግዚአብሔር ፊት። የእግዚአብሔር ፊት በየት በኩል ነው ያለው? በሁሉ ቦታ guys፣ በሁሉ ቦታ ነው ያለው። በሁሉ ቦታ ምሉ በሆነው በእግዚአብሔር ፊት የሚቆሙ መልአክ ቅዱስ ገብርኤል ነገሬን አላመንክምና እስከዛው ድረስ ዲዳ ሆነህ ትኖራለህ አለው። ስለዚህ በመንፈስ የሆነ ሰው አዎ ይሰግዳል። በሁለት reason ኦች አልኳችሁ፣ በሁለት reason ኦች ደግሞ በደንብ አድርገህ አዳምጠኝ። ምክንያቴ ስንሆን አንደኛ በየትኛውም የመጽሐፍ ቅዱስ ክፍል ላይ እንደ ቅድመ ሁኔታ፣ ይሄ ሰዎች የፈጠሩት በነገራችን ላይ ሀሳብ ነው ደሜ፣ ላላዩት ነገር ምናምን የሚለው ማለት ነው። በመጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ ሰዎች ላላዩት ነገር እንዳይሰግዱ የሚከለክል አንድም simple verse የለም። አንድም የመጽሐፍ ቅዱስ ማስረጃ የለም። አንድ እሱን ያዙ። ሲቀጥል ደግሞ ሰዎች ላዩትም ነገር ላላዩትም ነገር እንደሰገዱ ይናገራል። ምን መጽሐፍ ቅዱሳችን በተመሳሳይ ሰዓት ላዩትም ነገር ላላዩትም ነገር ሰግዶ ያውቃሉ። ላላዩት ነገር እንዲሰገዱ በመንፈስ ሆነው፣ okay፣ በመንፈስ ሆነው ሰው ቅዱሳንም ሕያው ከሆኑ አምላካችን እግዚአብሔር ጋር ሕያዋን ስለሆኑ አዎ በመንፈስ የአክብሮት ስግደትን መስገድ እንችላለን፣ መስገድ እንችላለን። ግን ለአንድ ክርስቲያን ግዴታ ሆኖ ሳይሆን እንደው በእንትን እንዳትረዱት፣ ይሄ እንደው ይሄን ቃል አልጠቀምም። Anyways ግን የአክብሮት ስግደትን መስገድ ይችላል። በምን ሆኖ? በመንፈስ ሆኖ። የአክብሮት ስግደትን በመንፈስ ሆኖ መስገዳቸውን ማን ሊያውቅ ይችላል? ቅድም እንዳልኩት እነሱ ሰጋጆቹ ናቸው የሚያውቁት። ቅድም እንደሚ አንተ ኦርቶዶክሲያን ሲሰግዱ የሰገዱ ስግደት የአክብሮት ነው ወይንስ የአምልኮ ነው የሚለውን ሀሳብ መለየት እንደማትችል ሁሉ ኦርቶዶክስ የሆኑ ሰዎች የሰገዱ
ዲያቆን፣ እኔ ምንድን ነው የእኔ ጥያቄ ምንድን ነው ዲያቆን፣ ከሰጋጆቹ ሳይሆን ስግደትን ከሚቀበሉት ነው። አሁን በአጸደ ገነት ላሉ ስግደትን የሚቀበሉ ቅዱሳን ያውቃሉ አያውቁም ነው። ያውቃሉ አያውቁም ነው ስግደትን የሚቀበሉት።
ሕያዋን ናቸው ማለት እኮ እውቀት አላቸው እያለ ነው።
ሰጋጆቹ ሊሰግዱ ይችላሉ።
ቆይ ደሜ፣ ሁለት ነገር እዚህ ጋር አሁንም ያዘልኝ። ስግደት ማለት ምላሽ የምትጠብቅበት ጉዳይ አይደለም። ስግደት ምንድን ነው ብያለሁ? አክብሮት express የምታደርግበት መንገድ ነው። ለቅዱሳን አክብሮት express የምታደርግበት መንገድ ነው። ስለዚህ ቅድም ለአንተ ምሳሌ ሰጥቶህ፣ ለምሳሌ አንተ ባንክ ብትገባ ሰዎች አንተን አቶ ቢሉ ከአንተ የሚጠብቁት ሌላ መልስ የለም። Just በቃ እንዳከበሩ ብቻ ለማሳየት አቶ ደምረው ሊሉ ይችላሉ። ወይም ደግሞ በ church በምታገለግልበት church ላይ ሰዎች አገልጋይ ደምረው ብለው የሚጠሩ እያከበሩ ነው፣ respect እየሰጡ ነው። አንተ እንድታንቆለጳጵሳቸው እንድታሞግሳቸው ፈልገው አይደለም። ባቸው እነሱ ከራሳቸው ካላቸው ፍቅር፣ ካላቸው ቀረቤታ፣ ካላቸው ወዳጅነት የተነሳ አንተን ለማክበር ብለው ያንን ቃል ይናገሩ። ምላሽ የማትጠብቅበት ነገር ነው ማለት ነው አክብሮት መስጠት። ስለዚህ ስግደት ማለት
ስለዚህ ምን ያደርግላቸዋል?
የሆነ ምላሽ
ለእነሱ ምን ያደርግላቸዋል? ይቅርታ ዲያቆንዬ፣ ለእነሱ አሁን ምን ያደርግላቸዋል?
ቅድም እንዳልኩ ክብር ለምሳሌ ቅዱስ ጳውሎስ ቅዱስ ጳውሎስ መባሉ ምን ያደርግለታል?
እ?
እንዲህ አይነት ጥያቄ ነው ጠይቀኛል።
No፣ አይ ስራው ነው።
ለምሳሌ ቆይ፣
ይሄማ ስራው ሰርቷል። ያ
ተመሳሳይ ነገር ነው እያልከኝ ያለው። ይኸውልህ ደሜ፣ ቅዱስ ጳውሎስ ጳውሎስ ነው ስሙ አይደለ? ቅዱስ የሚል ቅጽል ተጨምሮለት ቅዱስ ጳውሎስ ያለ ነው። ቅዱሳን ሲጀመር እንዲህ አይነት issue ም ተነስቶ ምን ያደርግላቸዋል አያደርግላቸው የሚባል ሀሳብ እኔ የሰባ ሀሳብ ነው ብዬ አላስብም። ባጭሩ ቅዱስ ጳውሎስ
ካልሰሙት ብዬ
ስታነብ ለምሳሌ ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። ሁለቱ ስግደት ላይ የ action ልዩነት አለው የለም? ደግሞ የ action ልዩነት ኖሮ ሳይሆን እነዛ ሰዎች በልባቸው ግን የአምልኮ ብሎ የሰገዱትን የአምልኮ ብለን እንቀበላለን።
የለውም።
የአክብሮት ብሎ የሰገዱትን ደግሞ የአክብሮት ብለን እንቀበላለን። ስለዚህ በምን ለየዋለን ምናምን ይሄ የሰበር ማሰብ አይደለም ነው ደሚ። ሲቀጥል ደግሞ
አይ ይሄኛውንማ ተግባብተናል እኮ።
ቆይ
ይሄኛውንማ ሰምቻለሁ፣ እቀበላለሁ።
ቆይ እሺ፣ ይኸውልህ ይሄኛውን አዳምጠኝ። ሲቀጥል ደግሞ ስግደት የሚሰማ የሚደመጥ ነገር አይደለም። ቅድም እንዳልኩ የሆነ response የምጠበቅበት ነገር አይደለም። ስግደት ክብርን ለመስጠት፣ ለምሳሌ እኔ አሁን ቅዱስ ጳውሎስ ብዬ ስጠራ ለሐዋርያው ጳውሎስ ክብር እየሰጠው ነው። ለምሳሌ ከተቀደሱት ነፍሳት የተለዩት ዲያብሎስና ሰራዊቱ እርኩስ የሚል ቅጽል አላቸው። እርኩስ የሚል ቅጽል። እሺ፣ ለክርስቶስ የተለዩትስ ክብር አላቸው። ስለዚህ የሚጠሩበት አንድ ቅጽል አለ። ምን የሚል? ቅዱስ የሚል። አየህ፣ ለሐዋርያው ጳውሎስ ክብር ስላለኝ እኔ ቅዱስ እለዋለሁ። ጳውሎስ ሰምቶኝ እኔ የሚሰጠኝ feedback አለ እንዴ? ደግሞ እኔ ቅዱስ ጳውሎስ ስላልኩት ንገረኝ።
የለም።
Thank you.
የለም።
ቅዱስ ጳውሎስ ሰምቶ የሚሰጥ feedback ከሌለ ለምን ቅዱስ ስለዋለ ምናምን የሚባልም logic መምጣት የለበትም እዚህ ጋር። ለምን ክርስቲያኖች ነን። ስለዚህ ክብር ለሚገባው ክብርን እንሰጣለን። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ክብር ለሚገባው ሁሉ ክብርን ስጡ ስላለ አዎ ክብርን እንሰጣለን። ስማቸውን እንኳን ስጠራ እጠነቀቃለሁ። ጴጥሮስን ስጠራ ሐዋርያው ቅዱስ ጴጥሮስ ብዬ እጠራዋለሁ። ጳውሎስን ስጠራ ሐዋርያው ቅዱስ ጳውሎስ እለዋለሁ። ድንግል ማርያምን ስጠራት እመቤታችን ቅድስት ድንግል ማርያም ብዬ እጠራታለሁ። ገብርኤልን ስጠራው መልአኩ ቅዱስ፣ አየህ፣ ቅዱስ ገብርኤል ብዬ እጠራዋለሁ። እነሱ ሰምተው የሚሰጡት feedback አለ ወይ? የለም። ገብርኤል okay፣ ቅዱስ ገብርኤል
ስለዚህ እዚህ ጋር
በዚህ moment
አሁን ተግባብተናል።
የሚሰጠኝ feedback አለ ወይ?
ቅዱስ ጳውሎስ እያልኩት እንደሆነ አያቅም። አሁን ስለሌለ አያቅም።
በፍጹም አላልኩም፣ አላልኩም።
በምን
እንደዛ ደግሞ እኔ አላልኩም እንደዛ በፍጹም አላልኩም።
እሺ ይሰማል።
ተመሳሳይ ነገር ሆነና
ይሰማል።
ምን ማለት ነው? እንዴት ነው ሕያዋን ናቸው እያለን ቅዱሳን እንደሚ ተው እንጂ እስካሁን እዚህ
እሺ ይሰማል። አንተ አሰማም፣ ችግር የለውም። መቀየር እኮ ነው። አሁን እሱ ይሰማሃል፣ አንተ ግን አሰማው።
አላልኩም እንደዛ ደሜ። ለመጨረሻ ጊዜ
እሺ ምንድን ነው ያልከኝ?
Please አዳምጠኝ። ቅዱሳን በአጸደ ነፍስ ሙታን አይደሉም፣ ሕያዋን ናቸው። ሕያዋን ናቸው ማለት እንዴ በደንብ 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 ይሰማሉ፣ በደንብ ያደምጣሉ እንጂ። Okay፣ ቅድም ለምሳሌ ሉቃስ 16ን ጠቀስኩልህ። ሉቃስ 16ን please ገልጠህ አንብበውና እስኪ ራስህ ፈራጅ ትሆናለህ። ሕያዋን ናቸው፣ እኛ ሙታን ናቸው ብለን አናምንም። ሙት የሆነ ነገር በቃ ሙት ነው። እነሱ ግን ሕያዋን ናቸው። ምን ማለት ነው? ዛሬም ከኛ ጋር አሉ፣ ሕያዋን ናቸው። በአጸደ ስጋ ላይኖሩ ይችላሉ፣ ግን ሕያዋን ናቸው፣ ከኛ ጋር አሉ ማለት ነው። አሁን ስለ ስግደት ግን ስናወራ አንተ ምን አይነት ሀሳብ አመጣ መሰለህ? አንድ ሰው ለምሳሌ ለአንድ ቅዱስ ቢሰግድ ምንም ነገር አይመልስለትም እኮ፣ ምንም ነገር አይመልስለትም። ሰው ለምን ይሰግዳል የሚል ሀሳብን አነሳ። ሰዎች ክብርን የሚሰጡት የሚያስተጋባ ድምፅን ለመስማት አይደለም። የኛ ምላሽ ያ ነው። ደግሞ ሰዎች ክብር ለሚገባው ክብርን የሚሰጡት ልክ እንደ ገደል ማሚቶ የሚያስተጋባ ድምፅን ለመስማት ሳይሆን ክርስቲያን ስለሆኑ ነው። ለምሳሌ እኔ ቅድም ቅዱስ ጳውሎስ ስል ከሰማይ የምሰማው የሚያስተጋባ ድምፅ የለም። ቅዱስ ብዬ ስሙን የምጠራው ክብር ልሰጠው ነው። አየህ፣ ክብር መስጠት አለብን። ለምን? ክብር ለሚገባው ክብር መስጠት። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ ሆነ ክብር ይገባዋል። ክብር ለሚገባው ነገር ደግሞ ክብር እንሰጣለን። ክብር ለሚገባው ነገር ክብርን ስንሰጥ እየሰገደን ሊሆን ይችላል፣ ወይም ደግሞ ክብር ባለው አጠራር እየጠራ ሊሆን ይችላል። Okay፣ በእንደዚህ በተለያዩ አይነት expression ኖች ክብር ለሚገባው ነገር ክብርን እንሰጣለን። ሐዋርያው ቅዱስ ጳውሎስ ቅዱስ የሚለውን ቅጽል የጀመሩት ክብር ስለሚገባው ነው። ሐዋርያው ቅዱስ ጴጥሮስ ስል ቅዱስ የሚለውን ቅጽል የሰጠሁት ያስገባሁትም ጭምር ንጠራውም ክብር ስለሚገባው ነው። አለቀ። ሰው የነሱን ስም ስትጣራ ወይም ደግሞ በትምህርት ሊሆን ይችላል፣ በምስክርነት ሊሆን ይችላል። አሁን በዚህም አጋጣሚ የሐዋርያው ቅዱስ ጳውሎስ እያልኩ ምሳሌ ስሰጥ ቅዱስ የሚል ቅጽል የጨመርኩት ስለማከብረው ነው። በዚህ ቅጽበት ግን የምሰማው የገደል ማሚቶ አለ ማለት አይደለም። ባጭሩ ክብር የምትሰጠው
እሺ፣ ይሄ ሌላ ነው።
ድምፅ ለመስማት አይደለም። እሺ ደግሞ
ዲያቆንዬ፣ ከእግዚአብሔር ባህሪያቶች አንዱ በሁሉ ስፍራ መገኘቱ ነው አይደለም? ከእግዚአብሔር ባህሪ አንዱ በሁሉ ስፍራ መገኘቱ ነው። ይህንን ባህሪ ለሰው ልጅ አካፍሏል። ይህንን ባህሪ ለሰው ልጅ አካፍሏል።
ባይብላዊ
ቆይ አንዴ፣ ቆይ ቆይ፣ ይቅርታ ኤርሚ፣
መጽሐፍ ቅዱሳዊ እናድርገው። አሁን ከታች
እኮ ይሄ መጽሐፍ ቅዱስ እኮ ነው። ይሄ ቆይ አንዴ፣ ይሄ መጽሐፍ ቅዱስ ስለሆነ የእግዚአብሔር ባህሪ በሁሉ ስፍራ መገኘት ነው። የእግዚአብሔር ባህሪ ቆይ አንድ ልጨርሳ ከእሱ ጋር ኤርሚ፣ ከእሱ ጋር ልጨርስና ችግር የለውም፣ እንቀጥላለን። ችግር የለውም። የእግዚአብሔር ባህሪ በሁሉ ስፍራ
ነገሩ ልጁም
Rotate አይደለም። No,
እኛ ስላለን ከኛ ጋርም አውራ፣ ኤርሚንም አዋራው፣ ፈለገንም አውራ፣ እኔንም አውራ።
rotate አይደለም። እኮ አዋራኝ። ከዚህ ጋር ጨርስን ችግር የለም። ከፈለገ ጋር ጨርስና እናንተ የፈለጋችሁን ጠይቁኝ፣ የፈለጋ እንደዛ ችግር የለውም።
እኛም በቃ ውስጣችን ታመቀ።
ይኸው እሺ። ይኸው እሺ፣ አንተ ልጠይቅሽ ኤርሚ፣ እሺ አንተ ልጠይቅህ፣ ከእግዚአብሔር ባህሪ ሁሉ ስፍራ መገኘቱ ነው የእግዚአብሔር ባህሪ እኮ ይሄ ነው። አሁን የእግዚአብሔር ባህሪ ይኸው እቺ ስማኝ፣ የእግዚአብሔር ባህሪ አንድ ይሄን አዳምጠኛ። የእግዚአብሔር ባህሪ በሁሉ ስፍራ መገኘቱ ነው። የሰው ባህሪ ደግሞ በሁሉ ስፍራ መገኘት አይችልም። በሁሉ ስፍራ የሚገኘው እግዚአብሔር የሰውን ጸሎት ይሰማል። የሰውን ጸሎት ይሰማል። በሁሉ ስፍራ የሚገኘው እግዚአብሔር እ?
አንተ ሰዎች ቆይ ደምረው መጽሐፍ ቅዱሳዊ እናድርገው ውይይቱ።
ምን ያልክ ነው?
አንተ ሰዎች አንድ ቦታ ሆነው የሌላን ጸሎት ለመስማት ግዴታ በሁሉም ቦታ መገኘት አለባቸው የሚል ጥቅስ ትሰጠኛለህ። እኔ ደግሞ አይ ግዴታ በሁሉም ቦታ መገኘት የለባቸውም፣ አንድ ቦታ ሆነው እንደውም የሰማይንም የምድርንም ጸሎት መስማት ይችላሉ የሚል ጥቅስ እሰጥሃለሁ።
Okay፣ የት ይችላል የሚል ነው መሰጠኝ አንተ።
ደሜ earphone ኑን አውልቀው፣ በጆሮ እየሰማ ካለ።
እኮ ያንተ ነው እንጂ የእንትና ድምፅ እኮ በትክክል እየተሰማኝ ነበር። ያንተ
እየተናገርኩ ያለሁት እኔ በሁሉም ቦታ ይገኛሉ ሳይሆን አንድ ቦታ ሆነው ሁሉንም ጸሎት መስማት ይችላሉ። ይህ ጸጋ ለሰዎችም ጭምር የተሰጠ ነው ብዬ መጽሐፍ ቅዱሳዊ ጥቅስ አመጣልሃለሁ።
አምጣልኝ።
አንተ ደግሞ
አምጣልኝ። ዮሐንስ ራእይ ነው የምታመጣልኝ፣ ስጠኝ። አይችልም። ይኸው መጽሐፍ ቅዱስ ላይ የለም። አንተ ግን ዮሐንስ ራእይን አምጣ፣ ችግር የለውም፣ እመልስልሃለሁ።
ዮሐንስ ራእይ 15:13፣ ዮሐንስ ቅዱስ ዮሐንስ በአንድ ቦታ ሆኖ በሰማይ ያለውን በምድር ያለውን በውሃ ውስጥም ያለውን ስለ እግዚአብሔር የተወራውን ነገር ሲሰማ ነበረ። ስለዚህ ይሰማል
እና እሱ ነበረ ሲመልስ የነበረው ወደ እሱ ነው እንደ ጸለዩት።
ወደ እሱ እኮ አልጸለዩም።
ጥያቄው ይሰማሉ ወይስ አይሰሙም ነው ወንድማችን።
No፣ ወደ እሱ አልጸለዩም። ሰዎቹ ወደ ዮሐንስ አልጸለዩም። ዮሐንስ በራእይ ነው የሰማው።
ጥያቄው መስማት ይችላሉ ወደ እሱ ጸልየዋል?
አይኸውልህ፣ በራእይ ነው የሰማው እንጂ ወደ እሱ የጸለዩትን በዓለም ዙሪያ ያሉትን ወደ ዮሐንስ የጸለዩበትን አለ የሚሰማው። ወደ ዮሐንስ የጸለዩበትን አለ የሚሰማው።
ደምረው።
ይኸውልህ፣ ራእይ ማለት ወደፊት የሚታይን ነገር እግዚአብሔር የሚገልጥልን ነው።
እስኪ ለምሳሌ
እግዚአብሔር የገለጠልን vision ነው።
አንድ እንትን ልንገርህ፣ አንድ ጥቅስ ልንገርህ። እስኪ ሐዋርያ ስራ ምዕራፍ መጽሐፍ ቅዱስ ክፈት።
መጀመሪያ ግን በሁሉ ስፍራ መገኘት የሚለውን አልመለስክልኝም።
በሁሉም ስፍራ ይገኛሉ። አሁን ለዚህ ነው AirPod ኡን ንቀለው ያልኩህ። በሁሉም ስፍራ ይገኛሉ ሳይሆን አንድ ቦታ ሆነው ይሰማሉ ይላል።
ይኸውልህ፣ አንድ ቦታ ሆኖ መስማትና ወይ የኔ ጥያቄ እኮ ለዲያቆን የጠየኩት ምንድን ነው? በሁሉ ስፍራ እግዚአብሔር በሁሉ ስፍራ የመገኘቱ የራሱ ባህሪ ነው ብያለሁ። ይህንን ባህሪ ደግሞ ለሰው ልጅ አልሰጠም። የሰው ልጅ በሁሉ ስፍራ አይገኝም ነው።
ለምንድን ነው እኛ የምንጸልየው? ደምረው።
እ? እ?
ለምንድን ነው
አንድ ስፍራ ላይ ሆነ አንተ አንድ ስፍራ ላይ ሆነ
እንዲሰሙ ነው አይደለም የምንጸልየው?
አንድ ስፍራ ላይ ሆነ የሚሰማ እግዚአብሔር ጋር ትጸልያለህ። ወደሚሰማ
መለከት ደካማው አካል ያ ደካማው አካሎቻችን እናለብሳቸዋለን እያለ የአንደኛው ውርደት ለሌላኛው ውርደት፣ የአንደኛው መክበር ደግሞ ለሌላኛው መክበር እንደሆነ ይናገራል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እስከ 3 ስናየው ደግሞ እግዚአብሔር ምልጃ ደስ የሚያሰኘው ነገር እንደሆነ ይናገራል። በምልጃ እግዚአብሔር ደስ እንደሚሰኝ ሁሉም
አሁን እኮ ሌላ HD ሌላ ነገር ነው የምትናገር እኮ፣ ወደ ርዕሱን እያወጣች ነው።
ርዕሱ እየወጣ አይደለም። አንድ ጊዜ ስማኝ እሺ። ደግሞ ለአንተ ነው የወጣብህ እንጂ ሰው ከታች መማር ስላለበት ይሰማል። እሺ። የሚያስደስተው ነገር ከሆነ እና እኛ ደግሞ ምልጃቸው የእነሱ ምልጃ ለምሳሌ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ብሏል። ከዛ ማንን ጠቀሰ መጽሐፍ ቅዱስ? የጠቀሰው ኤልያስን ነው። ኤልያስ እንደኛ ሰው ነበረ አለ። Okay፣ እንደኛ ሰው ነበረ። ከዛስ ነገር ግን ሰማያት እንዲዘጉ ጸለየ አይደለ? ዝናብ እንዳይዘንብ ጸለየ፣ ሰማይ ተዘጋ። ደግሞም ጸለየ፣ ሰማይ ተከፈተ። የእነሱ ጸሎት በጣም powerful ነው ማለት ነው። ስለዚህ አንተ አይደለም ሰማይ በር አትዘጋም በጸሎት፣ ኤልያስ ግን ሰማይን ዘግቷል። ስለዚህ ኤልያስ ደግሞ አንደኛ ቆሮንቶስ ምዕራፍ 12 ላይ እንዳለው ያ የኛ አካል ነው፣
በር አዘጋም ስትል ያስቃል። በር አዘጋም ስትል
የኛ የቤተክርስቲያን አካል ነው እና አካላችንን ጠንካራው አካላችንን ምን አድርገን እንጠይቀዋለን? በኤልያስ በኩል እኛ ጸሎት እንጸልያለን ማለት ነው። ስለዚህ ኤልያስ ጠንካራ
እኮ አሁን የኔ ጥያቄ ምንድን ነው?
የሚያደርግ ነው?
ፓፓ
ሰማይን የሚዘጋ ነው። ወይ ቆይ ቆይ ልጨርስ። አገልጋይ ደግሞ አንድ ጊዜ ማዳመጥ ነው።
እሺ።
እሺ፣ እየጠየቅህ ስለሆነ እኔም እጠይቃለሁ ከዛ በኋላ። ስለዚህ የኤልያስ ጸሎት ይሄን ያህል powerful ከሆነ ገብቶሃል። ኤልያስ ደግሞ የኛ የቤተ ክርስቲያናችን ጠንካራው አካሉ ነው። እሺ፣ ከኛ የተለየ አካላችን አይደለም። ክርስቶስ ራስ ነው። ቅዱሳን ደግሞ የኛ አካላቶች ናቸው። ሲሞቱ አካልነታቸው በስጋ ሲሞቱ አካልነታቸው አይነጠልም። አንድም የመጽሐፍ ቅዱስ ክፍል ስለ ስጋ ሞት፣ በስጋ ሞት ወይም ደግሞ በስጋ አንድ ሰው ስለሞተ አካልነቱ ይቆረጣል የሚል፣ ስለዚህ የኛ አካል ነው። ሌላ መሬት ላይ ሆኖ የሰማይን የምድርን ከምድርም ውስጥ የነበረውን ጸሎት ይሰማ ከነበረ የእኛን ጸሎት የማይሰማበት ምክንያት የለም። የሚሰማኝ ከሆነ፣ የምጠይቀው ከሆነ፣ መሬት ላይ ያሉትን የኔን ድምፅ የሚሰማኝ ከሆነ፣ የምጠይቀው ከሆነ ደግሞ እሱ የማይጸልይልኝ ምክንያት የለም። ምክንያቱም የኔ አካል ነው ኤልያስ፣ ጠንካራው አካል ነው። ተረዳኝ። ሌላው የሐዋርያት ሥራ ምዕራፍ 16 ላይ እንዲህ ይላል፣ ራእይም ለጳውሎስ በሌሊት ታየው፣ አንድ የመቄዶንያ ሰው ወደ መቄዶንያ ተሻገር እርዳን እያለ ቆሞ ሲለምነው ነበረ። ራእዩን ካየው በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌል እንድሰብክላቸው እግዚአብሔር እንደጠራ መስሏል።
ያ በራእይ ምንድን ነው ያለው? ያየው ቅዱስ ጳውሎስ አንድ ሰው መጥቶ ምን ሲያደርግ ሲጸልይ ተመለከተ። ስለዚህ ምን አደረገ? ለራእይ ብቻ አገኘ ማለት። ስለዚህ ዮሐንስ ራእይ 5:13 ላይ ያለውም ቅዱሳን ይሰሙናል። የቅዱሳን እኛን ለመስማት በዚህ በምድር ሀሳብ መገደብ የለብንም። ሁለተኛው ቅዱስ ጴጥሮስ ለምሳሌ የሰው ልብ የማን
አሁን ኧረ እኔም ላውራ እንጂ እንዴ ኤርሚ፣ እኔንም እድል ስጠኛ። አይ አንተ ብቻ ነው እኮ እያወራህ ያለው። እሺ አሁን አንተ እኔ ከጠየቁ ጥያቄ ጋራ የማይገናኝ መልሶችን ነበር ስመልስልኝ የነበረው፣ ገባ? አሁን ስለ ኤልያስ ስታነሳ ኤልያስ እውነት ነው በእምነት ሰማይን ከፍቷል፣ ሰማይን ዘግቷል። እኔ ጥያቄ ግን ወደ ቅዱሳን በሁሉ ስፍራ ያለውን ጸሎት ይሰማሉ ወይ የሚለውን ነገር ለመመለስ ነበረ ኤልያስን ያመጣው። ኤልያስ ግን ወደ እግዚአብሔር ነው የጸለየው። ወደ ኤልያስ የተጸለየ ጸሎት የለም። አንተም አሁን ኤልያስ ጋር የመጸለይ አቅምም ብቃትም የለም። አሁን ለምን አንተ መጸለይና በሁሉ ስፍራ መገኘት የሚችለው እግዚአብሔር ብቻ ስለሆነ ነው። እግዚአብሔር ብቻ ስለሆነ ነው። ገባ? ስለዚህ እኛ ሰዎች እንዴ
አንተ አባትን
እኔ ጸሎት ነው የፈለግኩት። አዎ እኔ ደግሞ ጸሎት ነው የፈለግኩት። ወደ ዮሐንስ መጸለይ ነው የፈለግኩት። ዮሐንስ ደግሞ አይሰማኝም፣ አይችልም።
አገልጋይ ደግሞ
የኔ ጸሎት ማስማት አይችልም።
ለምን ሰማ ታዲያ 5:13 ላይ?
አዎ እሱን የሰማው እኔ ወደ እግዚአብሔር ስጸልይ እግዚአብሔር በራእይ ነው ያሰማው። በራእይ እግዚአብሔር ሰጥቶ ነው እንጂ በፍቃዱ አይደለም የሰማው።
በስጋው ይሰማል አለ።
አያር አሁን ልዩነቱ ይሄ ነው። የእኛ ፍቃድ በሁሉ ስፍራ መገኘት ስለማንችል መስማት አንችልም። እግዚአብሔር ግን ሲገልጥልን መስማት እንችላለን።
አንተማ አትችልም። አንተማ ጭራሽ መጾም
ቆይ ቅዱሳን ችግር it's okay, it's normal፣ ችግር የለውም። ቅዱሳን እግዚአብሔር በራእይ እስካልገለጣቸው ድረስ ወደ እግዚአብሔር የሚጸለዩ ጸሎት ሊሰሙ አይችሉም።
ለምንድን ነው የማይገልጥላቸው? ለምንድን ነው የማይገልጥላቸው?
መግለጽ ስለማይጠበቅበት ነዋ። መግለጥ አይጠበቅበት።
እንዴ ተው ተው እንጂ።
ለምን ያደርጋል? ዮሐንስ
ምልጃ ያስደስተኛል። ምልጃ እግዚአብሔርን የሚያስደስት ነገር አይደለም እንዴ? ደምረው መጽሐፍ ቅዱስ እንደዛ አይልም?
ምን?
ምልጃ እግዚአብሔርን ደስ የሚያሰኝ ነገር ነው አይደል? መጽሐፍ ቅዱስ
እኮ አካል በአካል ሲሆን ነዋ። እኔ እናንተ ስንሆን
የት አለ? አካል በአካል ሲሆን የሚል አሳየኝ።
One to one፣ አንዱ ለአንዱ ጸልይ አይልም?
One to one ምንድን ነው?
እኮ አንዱ ለአንዱ ጸልይ አይልም?
እኮ ይኸውልህ ጠንካራው አካላችን ነው አልኩህ እኮ። የቤተ ክርስቲያን ጠንካራ አካሎቻችንን እንጠይቃለን እንዲያማልዱ እንዲለምኑልን።
No፣ ጠንካራ አካል የሚል መጽሐፍ ቅዱሳዊ ነገር ላይ የለም። እነዚህ ሰዎች እኛን የመስማት የእኛን ጸሎት የመስማት የትኛውን ቦታ ላይ ፍቃድም ባህሪም የላቸውም።
የለም።
ምን አውጣ
ጠንካራ የሚል መጽሐፍ ቅዱስ ላይ ከወንዶችና ከሴቶች ይልቅ ስም የተሰጣቸው ሰዎች የሉም በቤተ ክርስቲያን?
እንደሱማ ወንዶች እኮ ጠንካሮች ናቸው። አሁን የቆሮንቶስ ሰዎች እንግዲህ ሴት
የዘላለም ስም የተሰጣቸው ሰዎች የሉም ወይ በቤተ ክርስቲያን ውስጥ? እኩል ሳይሆን በላይ።
ከምን የተነሳ ነው የተሰጣቸው? ከምን የተነሳ? ከምን የተነሳ? ከምን የተነሳ?
እግዚአብሔርን ደስ የሚያሰኝ ነገር ስላደረጉ።
እኮ እነሱ አሁን በሁሉ ስፍራ ይገኛሉ አላቸው፣ ባህሪ ያላቸው በሁሉ ስፍራ መገኘት።
ጆሮን ታከሙ።
ጥያቄ ይሄ ነው።
በሁሉ ስፍራ ይገኛሉ
ምንም ጆሮ በሁሉ ስፍራ ይገኛሉ ወይ ነው ጥያቄው። ለመልስ ያልከው አንተ አለቀ። ከመገኘት ካልቻሉ ጸሎት መስማት አይችሉም። Period። ጸሎት መስማት አይችሉም።
እንደዛ የሚል ጥቅስ አምጣ።
እ?
መገኘት የማይችለው ስጋ ነው መንፈስ ነው?
በቃ በመንፈስ መገኘት አይችሉም፣ በስጋ መገኘት አይችሉም።
በመንፈስ መገኘት አይችሉም።
አይችሉም በመንፈስ መገኘት።
ታዲያ በምን ሳይገኙ በመንፈስ ሳይኖር በምን ሰማ?
በሁሉ ስፍራ
ከሰማይ
እግዚአብሔር በስጋው ነበረ። እግዚአብሔር በራእይ ገለጠለት።
አንድ ምክንያት ስጠኝ።
አልሞተም።
ዮሐንስ የእኛን ጸሎት ለቅዱሳን የማይገልጥበትን ምክንያት አንድ ምክንያት ስጠኝ።
አልሞተም።
እግዚአብሔር
አልሞተም። ዮሐንስ አልሞተም። በስጋው ነው ያለው። አልሞተም። በስጋው ሆኖ እግዚአብሔር በራእይ ገለጠለት።
ኤልያስም አልሞተም። በመሞት ከሆነ አንደኛ ክርስትና የስጋ ስራ አይደለም። አገልጋይ ደምረው ለምሳሌ ቅዱስ ጴጥሮስ፣ እሺ ጥያቄ ከጠየቅ መልስ ይሰማ። ቅዱስ ጴጥሮስ ሁለት ሰዎች ቤት ሽጠው ሲክዱት በልባቸው ያለውን ያውቃል። ይሄ ማን ስራ? የእግዚአብሔር ስራ ነው?
ማገልጦለት ማገልጦለት
ስራ እግዚአብሔር
በአካል ሆኖ አልሞተም እኮ አልሞተማ። አሁን እኮ እኛ የምናወራው ስለ ሞቱት ሰዎች ገባ። ታዲያ የመጨረሻ ካልሆነ እኮ በሁሉ ስፍራ ይገኛሉ የሚለውን ነገር ለመመለስ ነበር። አይ ኤርሚ ከዲያቆን ጋር እያወራን ነበር። እኔ ልመለስ አልኩ። ስለዚህ የሰው ልጅ በሁሉ ስፍራ ይገኛል የሚለውን አምጣ ስልህ ኤልያስን አመጣ። ስለዚህ ከዲያቆን ጋር ልቀጥል፣ አንተ እንትን ካላልክ ማለት ነው። ከዲያቆን ጋር እኮ ቆንጆ እየተማማርን ነበር።
እየደጋገመ እየደጋገመ እያስረዳ አደከምከው። በሁሉ ስፍራ ይገለጣል።
ምኑን ነው ማለት ነው? በቃ በሰውነት ይኸውልህ የሰው ልጅ በሁሉ ስፍራ መገኘት አይችልም። በመንፈሱ
መገኘት ይችላል። ማን ያለው ነው ጥያቄ።
Thank you። መገኘት ካልቻለ በሁሉ ስፍራ መገኘት ይኸው አዳምጠኝ። በቃ አሁን ገባኝ። መገኘት አልቻለም ካልክ ጸሎትን መስማት አይችልም።
በምድር በምን አወቅ? ዮሐን ራእይ 5:13 ላይ ያለው ታዲያ ምን እየሰማ ነው? ዘፈን እየሰማ ነው።
በራእይ ነው፣ በራእይ ነው የተነገረው። እግዚአብሔር በራእይ ገለጠለት።
ራእይ ማለት
Vision ነው፣ መገለጥ ነው፣ መገለጥ ነው
እኮ። ለምንድን እሺ፣ ጸሎታችን ለምንድን ነው ለእነሱ የማይገለጠው እያልኩ
በቃ ይሄን ልንገርህና የራእይ 5:12 ይሄን ሀሳብ ልንገርህና ወደ ዮሐንስ የተጸለየ ጸሎት የለም። ወደ ዮሐንስ ወደ እግዚአብሔር የተጸለየው ጸሎት እግዚአብሔር ለዮሐንስ በራእይ ገለጠለት። ወደ እግዚአብሔር የተጸለየው ጸሎት ለዮሐንስ በራእይ ገለጠለት። አየህ፣ ወደ ዮሐንስ ግን ከምድር ሁሉ ወደ ዮሐንስ የተጸለየ ጸሎት የለም።
እሺ ወንድማችን፣ እኔ ወደ ዮሐንስ የተጸለየ ጸሎት አለ አላልኩም። እኔ ያልኩህ ለእግዚአብሔር የሚጸለይ
አመሰግናለሁ።
አንድ ቦታ ሆኖ ግን በሰማይ ያለውን በምድር ያለውን በውሃ ውስጥም ያለውን መስማት ይችላል እያልኩ አሁን አንተ ሀሳብ ቆይ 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 ቆይ፣
በራእይ ይገለጥለታል። ሀሳቤ ልንገርህ።
ወይስ መስማት አይችሉም የሚለውን ሀሳብ ነው የምትቃወመው?
አዎ፣ እኔ ምንድን ነው የምነግርህ የሰው ልጅና ማንኛው ከእግዚአብሔር ውጪ በሁሉ ስፍራ መገኘት የእግዚአብሔር ባህሪ ነው። ለሰው ልጅ በሁሉ ስፍራ መገኘት ባህሪው ስላልሆነ የማንንም ጸሎት መስማት አይችልም።
ስለዚህ ምልጃ ላይ ችግር የለብህም ማለት ነው በአካል ከሆነ።
ምናልባት ኤርሚ ከዛ በፊት ደምረው በራስህ በሀሳብህ አንተ ከራስህ አፍልቀህ ቅዱሳን በአጸደ ነፍስ በሁሉ ቦታ መገኘት አይችሉም የሚል አንድ የመጽሐፍ ቅዱስ ማስረጃ አንተን አይችሉም ያልከው አንተን አይችሉም ያልከው አንተ ነህ፣ ለኤርሚ ማለት ነው። እና ቅዱሳን በአጸደ ነፍስ በሁሉ ቦታ መገኘት እንደማይችሉ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠን።
ቅዱሳን በአጸደ ነፍስ በሁሉ ስፍራ የመገኘት አይገኙም የሚል
እንደማይገኙ፣ አዎ፣ አይገኙም ብለህ ነው እና እንደማይገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
ችግር ቆይ እሺ ላውጣልህና
እሺ።
ከዛ በኋላ ይሄ መልስ ከተቀበልክ እሺ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አለ። ስማ፣ አሁን ቀጥሎ ያለውን ስማ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት፣ ተመልከት፣ በሁሉ ስፍራ እንደማይገኝ የሚናገረው አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱም ደግሞ ወደዚያ ስቃይ ስፍራ እንዳይመጡ ይመሰክርላቸዋል አለ። አብርሃም ግን ሙሴና ነቢያት አለላቸው፣ እነርሱን ይስሙ። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትን የማይሰሙ ከሆነ ከሙታንም እንኳን አንድ ሰው ቢነሳ አያምኑም አለ። አየህ፣ አላዛር ወደ ምድር እንደማይሄድ ለዚህ ለባለ ሀብቱ ሰውዬ ይነግረው ነበረ። ለምንድን ነው እንደዛ ብሎ የሚነግረው? ሄዶ ለአባቴና ለወንድሞቼ ይንገራቸው ሲል፣ አየህ፣ በሁሉ ስፍራ መገኘት ስለማይችል፣ በአጸደ ገነት ያለ በሁሉ ስፍራ መገኘት ስለማይችል ምስክርነቱ ይሄ ነው።
ይንገራቸው ያለው ማንን ነው? ደሜ?
እ? እ?
ይንገራቸው ያለው ማንን ነው?
ባለጸጋው ሰውዬ፣ ባለጸጋው ሰውዬ።
ይንገራቸው ሊልክ ያሰበው ማንን ነው? ወደ ቤተሰቡ?
አላዛርን።
መልካም፣ እሺ። ሰው አላዛር መሄድ ይችላል፣ እሱ ደግሞ መሄድ አይችልም። መልካም። አላዛር በአጸደ ስጋ ነበር የዚህን ጊዜ?
እንደ እና በአብርሃም እቅፍ ውስጥ ያሉ ምንድን በአብርሃም እቅፍ ውስጥ ያለ ያለው በሲኦል ማን እንዳለ ይነግራል መጽሐፍ ቅዱስ።
ጥያቄ ቆይ፣ አላዛር በአጸደ ስጋ ነበረ ወይ? ይሄ አሁን እዚህ ጋር ያለው የመጽሐፍ ቅዱስ ሀሳብ በአጸደ ስጋ ነበረ ወይ አላዛር?
በአብርሃም እቅፍ ውስጥ ነበር። ሞቷል። በአብርሃም እቅፍ ውስጥ ነበር፣ በሲኦል አልነበረም።
ስለዚህ አሁን እኔ የጠየቅኩት ጥያቄ አላዛር በአጸደ ስጋ ነበረ ወይ? ደሜ፣ ልክ እንደኔና እንዳንተ በአጸደ ስጋ ነበረ?
Okay፣ አልሞተም። በአጸደ ስጋ ነበሩ የተባሉት በገነት ያሉ ሰዎች አሉ። አልሞተም።
ደሜ፣ አሁን ምን አለ መሰለህ፣ ቆይ በቃ ምን አለ መሰለህ፣ በመጀመሪያ ለተነሳው ጥያቄ የማይሆን ማለት የማይስማማ የመጽሐፍ ቅዱስ ሀሳብን ያነሳው እንዲሁ ዝም ብለህ።
አላዛር አልሞተም።
እኛ የጠየቅነው ጥያቄ ምንድን ነበረ? ቅዱሳን፣ ህያው የሆኑ ቅዱሳን፣ okay፣ ህያው የሆኑ ቅዱሳን በአጸደ ነፍስ በሁሉ ቦታ እንደማይገኙ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠን ያልነው።
ይኸው ሰጠው እኮ፣ ይኸው ሰጠው።
ቆይ፣ ሁለት በአጸደ ስጋ የሌሉ ሰዎችን አነሳህልን። አንዱ በአጸደ ስጋ የሌለው አንደኛውን በአጸደ ስጋ የሌለውን ለቤተሰቦቹ ሄዶ መልእክት እንዲናገር ያቀረበውን ሀሳብ እዚህ ጋር just ጥቅሱን አነብብላል። ሁለቱም በአጸደ ስጋ የሌሉ ናቸው። Okay፣ አንተ አሁን እዚህ ያነበብከው ክፍል ላይ ሁለቱም በአጸደ ስጋ የሌሉ ናቸው።
ሲኦል ውስጥ ናቸው ሁለቱ።
በአጸደ ስጋ ነው አላዛር ደሜ?
ታዲያ በምንድን ነው ያለው?
እሺ፣ አላዛር በአጸደ ስጋ እንደነበረ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። አሁን እዚሁ
አብርሃም ጻድቅ ስለሆነ አብርሃም ያለበት ቦታ ካለ
አላዛር ደሜ።
እኮ አላዛር በአብርሃም እቅፍ ውስጥ አለ ዲያቆን። አላዛር በአብርሃም እቅፍ ውስጥ ነው ያለው። አላዛር
እኔ በአብርሃም እቅፍ ውስጥ ነው ወይንስ አይደለም ብዬ ነው የጠየቅኩህ። ደሜ፣ ጥያቄ አሁን ስጠይቅ
እኮ አብርሃም ባለበት ከተገኘ፣ አብርሃም ባለበት ከተገኘ
አሁን ጥያቄ እኮ ግልጽ ሆኖ እንዳልገባው ሰው ለምን ትሆናለህ? ደሜ፣ ይኸውልህ አሁን ምን አለ ቆይ ቆይ፣ ችግር የለውም።
ለምን እኔ ምን አጠፋው?
እኔ አሁን የትከሻ ለትከሻ መለካካት እንዳይመስል፣ ጉንጭ አልፋ ክርክርም እንዳይመስል አንድ መሰረት የሆነ መሰረት የሆነ ነገር እናንሳ።
እሺ።
ቅዱሳን በሁሉ ቦታ መገኘት አይችሉም ለማለት አንተ እንደዛ ብለህ ለመናገር ያንን የሚናገር አንድ የመጽሐፍ ቅዱስ ማስረጃ ሊኖር ይገባል። ለምሳሌ ያክል እኔ ሁለት ሀሳቦችን ልንገርህ። አንተ የተናገርከው ሀሳብ ፍጹም መጽሐፍ ቅዱስ እንዳልሆነ ማለት ነው። አንደኛ ለምሳሌ እኔ እናንተ አሁን ለምሳሌ አንተ ያለው አዳማ ነው አይደል? አዳማ ነው ያለው፣ እኔ ያለሁት አዲስ አበባ ነው። ሌሎች እዚህ ውስጥ የሚከታተሉ ሰዎች ወላይታ፣ ጉራጌ፣ ትግራይ፣ አማራ ክልል የተለያዩ ቦታዎች ይኖራሉ። ዩናይትድ ስቴትስ ያሉ አሉ፣ ካናዳ ያሉ አሉ፣ ሌላም ቦታ ያሉ ሰዎች አሉ። በዚህ ሰዓት በዚህ ጨለማ ጊዜ ማለት ነው አንተም ባለህበት አካባቢ እኔም ባለሁበት አካባቢ በኃጢአት የፈተናቸው ያለው ማን ነው?
እሺ በቃ ሰይጣን።
ሰይጣን ነው አይደል? የዘሙተውን ሰው በዝሙት የሚፈትነው፣ የመስረቅ አመል ያለበትን ሰው በስርቆት የሚፈትነው አይደል?
ሰይጣን።
ሰይጣን ነው። Obvious። So ሰይጣን በሁሉ ቦታ ተገኝቶ ሰዎችን ያሳስታል። Okay, so እያለን ያለ ነው ምንድን ነው? ሰይጣን የሚችለው ቅዱሳን የምንላቸው ግን የማይችሉት ነገር አለ እያልከን ነው ባጭሩ። በትንሹ እንኳን እንደው አሁን ባነሳ ነው እንኳን ሀሳብ
አይ ዲያቆን ይቅርታ፣ ስለ ሰይጣን ስናወራ
ሰይጣን የሚችለው ልጨርስ።
ሰይጣን አንድ ነው እንዴ? ይቅርታ ዲያቆንዬ ይቅርታ፣ ገባኝ።
ቅዱሳን አንድ ናቸው?
ሰይጣን አንድ ፍሬ ነው፣ አንድ አባ ነው።
ለምሳሌ ቅዱሳን መላእክት አንድ ናቸው?
አ?
ቅዱሳን መላእክት አንድ ናቸው? ለምሳሌ
ብዙ ብዙ ናቸው። እልፍ አላፍ ናቸው። እልፍ አላፍ ናቸው። እልፍ አላፋት ናቸው።
እሺ so እሺ ምን እያልከን ነው?
አዎ፣ ሰይጣን አንድ ብቻ ቢሆን ልክ እንደ እግዚአብሔር በሁሉ ስፍራ ይገኛል ሰይጣን ልንል እንችላለን። ሰይጣን ግን እልፍ ጭፍራ ነው።
ቅዱሳን መላእክት አንድ አይደሉም።
ጭፍራ ነው። ከነ ጭፍሮቹ ተጣለ ነው የሚለው።
ጀሚ እኮ ቅዱሳን መላእክትም አንድ ስለሆኑ እኮ ነው እልፍ አላፍት ሆነው ነው አንተ የለም በሁሉም ቦታ መገኘት አይችሉም ያልከው። በተመሳሳይ ሰይጣንም አሁን ለሰይጣን ጊዜ ሲሆን ወደ ቁጥር ወደ calculation አትግባ። ደም አሁን ባጭሩ ምን አለ መሰለህ አንተ ስትል በነበረው principle እያልክ ያለው ምንድን ነው? ሰይጣን የሚችለው ቅዱሳን ግን የምንላቸው የማይችሉት ነገር አለ እያልክ ነው። ቅዱሳን የማይችሉት ሰይጣን ግን ይችላል።
አይደለም። እኔ እንደዛ አይ እኔ እንደዛ እያልኩ አይደለም ዲያቆንዬ፣ እኔ እንደዛ እያልኩ ሳይሆን እኔ እያልኩ ያለሁት ለሰው
አይደለም። አይ ደሜ አሁን እኛ ነን እኮ የምንሰማው።
ይኸው ልንገርህ፣ ይኸው አንተ መልስልኛ።
እኛ ስንሰማ ቆይ እኛ እንፍረድ።
እሺ።
ይኸውልህ እኛ ስንሰማ እኛ እንፍረድ። እንደዛ እያልከን ነበረ። አንድ ሁለተኛ ደግሞ የመጽሐፍ ቅዱስ ማስረጃ እንዴት ነው የሚሰጠው? ለምሳሌ ቅዱሳን በሁሉ ቦታ ይገኛሉ ወይንስ አይገኙም የሚለውን ሀሳብ ለምሳሌ ስናነሳ እዚሁ ሉቃስ ወንጌል እስኪ ምዕራፍ 1 አንድ ጊዜ ታወጣላችሁ ሁላችሁ። ሰው ቁጥር ስንት ላይ እናንብብ መሰላችሁ? Okay፣ 19፣ ቁጥር 19፣ የሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ መልአኩ ለካህኑ ዘካርያስ የተናገረው ቃል አለ። እዚህ ክፍል ላይ ያው ከቁጥር 19 በላይ ያለው ሀሳብ ምንድን ነው? ሁላችሁም ታውቁታላችሁ። ዘካርያስና ኤልሳቤጥ ለዘመናት በቤታቸው የጎደላቸው አንድ ጎደሎ ነበረ። ያም ደግሞ ልጅ ነው እና ዕለት ዕለት እግዚአብሔርን ይማጸኑት ነበረ። እናም እግዚአብሔር የልባቸውን መሻት ተመልክቶ የጠየቁትን የማይነሳ አምላክ ነውና መልአኩን ሰደደለት። ለማን? ለዘካርያስ። በቤተ መቅደስ አገልግሎት ሳለ ብስራተ መልአክ ቅዱስ ገብርኤል ተገልጦ ወንድ ልጅ እንደሚወልድ ስሙንም ዮሐንስ እንደሚለው ነገረው። በእርጅና ወራቱ የሚያገኘው ልጅ ስለሆነ በቤቱ ሐሴት፣ ፍስሐ፣ ደስታ ስለሚሆን ስሙን ዮሐንስ በለው ብሎ ነገረው። በዚህ ቅጽበት ካህኑ ዘካርያስ ቁጥር 18 ላይ እኔ ሽማግሌ ነኝ፣ ባለቤቴ ቅድስት ኤልሳቤጥም የመውለጃ ጊዜ አልፏል እና እንዴት ይሄ ነገር ሊሆን ይችላል ባለ ጊዜ መልአኩ እንደተቆጣ ይናገራል። እና አንድ ሀሳብ ተናገረ ይላል። ቁጥር 19 እንደዚህ ይላል። መልአኩ መልሶ እኔ በእግዚአብሔር ፊት የምቆመው
ተሰዶ ልኮት ነው አለ፣ ልኮት ነው ወደ ማርያም ተልኮ ነው። ወደ ማን? ወደ ዘካርያስ ተልኮ ነው አይደለ? ሲላክ እንግዲህ ተላከ ከተባለ person ነው የሚመጣው ማለት ነው። Person ነው የሚመጣው አለ፣ person ነው የሚመጣው። So person ሲመጣ ያ person ዘካርያስ ጋር የሚያወራው person ማርያም ጋር ነበረ።
በጣም ጥሩ ጥያቄ ነው ደሜ። እንደዚህ አይነት ፍልስፍና በመጽሐፍ ቅዱስ ላይ ተቀባይነት የለውም። ለምን መሰለ?
ኧረ እኔ አልተፈላሰፍኩም።
No፣ አሁን ይሄ ፍልስፍና ይባላል ደሜ። ለምን መሰለህ?
ኧረ ዲያቆን አታሸማቀኝ አባት።
ኧረ እኔ ላሸማቂ አይደለም፣ ጌታን እውነቴን ነው ላሸማቂ አይደለም። ፍልስፍና ነው የሚባለው። ለምን መሰለ ደሜ፣ please አዳምጠኝ። መልአኩ ቀድሞውኑ ተልእኮ እንደመጣ እየተናገረ ነው እዚህ ክፍል ላይ። ወደ ማን specific ተደርጎ ተልእኮ እንደመጣ ክፍሉ ይናገራል። ወደ ማን? ወደ ዘካርያስ። ተልእኮ ከመጣ በኋላ ግን ትክክለኛ location ኑን ይናገራል። አየህ፣ መልአኩ እኮ መጥቷል። ስለተላከ፣ ለዘካርያስ ተብሎ ስለተላከ የእግዚአብሔር ቃል ሊፈጸም ግድ ነውና መላእክት የላኪያቸውን ቃል ይናገራሉና specific ወደ ተላከበት ቦታ መጥቷል። እዛ ቦታ ላይ ግን ቆሞ ትክክለኛ location ኑን ተናግሯል። ማን? መልአኩ። በማን ፊት የምቆም ብሎ? በእግዚአብሔር ፊት የምቆም። Okay፣ በሁሉ ቦታ ምሉ ነው ማለት ነው። በሁሉ ቦታ ምሉ ነው። Okay፣ እነዚህ ቅዱሳን የምንላቸው ሕያዋን ናቸው። በሁሉ ቦታ ምሉ ናቸው። ሌላ ሁለት ሀሳብ እዚህ ሌላ እናንሳለን። ትንቢተ ዘካርያስ ምዕራፍ 1:12 ላይ ደግሞ እናንሳ። ከዛ ማቴዎስን እናነሳለን። ትንቢተ ዘካርያስ፣ ዛሬ ደከም ብሎኛል ሰው ሳስተናግድ ምናምን የተወዳጆች፣ ምዕራፍ 1:12 ላይ የእግዚአብሔር መልአክ መልሶ ይላል። ተወዳጆች በደንብ ይሄን ሀሳብ በደንብ አዳምጡት። የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህን 70 ዓመት የተቆጣቸውን ኢየሩሳሌምን ከተሞችን የማትምራቸው እስከ መቼ ነው አለ ይላል። ይሄ መልአክ የኢየሩሳሌምና የይሁዳ ከተማ ነዋሪ ሆኖ ነው ወይ? አይደለም። Okay፣ ኢየሩሳሌም ከተማ ውስጥ የቀበሌ መታወቂያ አውጥቶ ምናምን ልክ እንደኔና እንዳንተ በአንዲት ከተማ ውስጥ ተወስኖ እንደሚኖሩ ሰዎች ኖሮ ነው ወይ? አይደለም። ይሄ በሁሉ ቦታ ምሉ በሆነው እግዚአብሔር ፊት የሚቆሙ ቅዱሳን ስለሆኑ፣ አየህ፣ እግዚአብሔር ቁጣን ያወረደባቸውን ከተሞች ለይቶ ስለ እነዛ ከተሞች ልመናን አቀረበ። እነዚህን ከተሞች የማትምራቸው እስከ መቼ ነው አለ። እናም አምላካችን እግዚአብሔር የዚህን ቅዱስ መልአክ ጸሎትና ልመና ሰምቶ ቁጥር 16 ላይ ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምህረት ተመልሻለሁ። By the way የጻድቅ ሰው ጸሎት ኃይልን ያደርጋል ምንለው ለዛ ነው። Okay፣ የቅዱሳኑ ጸሎት ኃይልን ያደርጋል ምንለው ለዛ ነው። እና በዛው ቅጽበት ቁጥር 16 ላይ እግዚአብሔር አምላክ ያቺን ከተማ እንደማራት ይናገራል። ሌላ የማቴዎስ ወንጌል እናንሳ፣ የመጨረሻ በጣም እሱ ደግሞ ትንሽ እንደውም ነገሮችን ግልጽ ያደርግልናል ብዬ አስባለሁ። የማቴዎስ ወንጌል ምዕራፍ
እኮ ግን የሉቃስ 16ን ግን አልመለስክልኝም። ሉቃስ 16።
ኧረ ደሜ please፣ አውቀህ ነው እንዲህ የምትመላልሰው ደሜ፣ እግዚአብሔርን አንተ ኧረ እንደው በጌታ በኢየሱስ ስም እኔ ደክሞኛል።
ችግር
እሺ በቃ እኔ በቃ እንዳትንቋቸው።
ማቴዎስ ይቀጥል። ይሜ
ምክንያቱም መላእክቶቻቸው ምኖቻቸው
መላእክቶቻቸው፣ መልአክ አላለም።
አዎ።
መላእክቶቻቸው ብዛት አላቸው፣
የኔ አባት።
ብዛት አላቸው። አዎ፣ ብዛት አላቸው። መላእክቶቻቸው ብዛት አላቸው።
ጊዜ ጀምሮ ቁጥር ላይ ያለ አቋም በጣም ደባሪ የሆነ ነው። Please እባክህ አዳምጠኝ please።
የኔ አባት ይላል ፈለገ አትናቴዎስ ተጽዕኖ ፈጣሪ ይላል። ተጽዕኖ ፈጣሪ ቀጥል። እሺ።
እሺ፣ so ጌታችን ኢየሱስ ከነዚህ okay ከነዚህ ከታናናሾቹ አንዱን ስንኳ እንዳትንቁ ተጠንቀቁ። ምክንያቱም መላእክቶቻቸው ምኖቻቸው አስምሩበት፣ መላእክቶቻቸው ዘወትር መቼ መቼ ሰኞ፣ ሮብ፣ ዓርብ ምናምን አይደለም፣ ዘወትር 365 ቀን በዓመት ማለት ነው።
ዘወትር
ዘወትር በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁ አለ። ቅድም እንዳልነው የእግዚአብሔር ፊት በሴት ነው ስንል በሁሉ ቦታ ምሉ ነው። እነዚህ ሁሉ መላእክቶቻቸው የተባሉት መላእክት በአጠቃላይ በሁሉ ቦታ ምሉ ናቸው ማለት ነው። ምሉ ከሆነው ከአምላካችን ከእግዚአብሔር ፊት የሚቆሙ ስለሆኑ አንድ plus ደግሞ ለምሳሌ እንበልና ከነዚህ ከታናናሾቹ አንዱን እንኳን እንዳትንቁ ብሎ ጌታችን ኢየሱስ አዟል፣ ተናግሯል። እናም እነዛን ሰዎች የሚንቅ ሰው ቢኖር ወይ ትዕቢተኛ የሆነ ትምክህተኛ የሆነ ሰው ቢኖርና ቢንቃቸው okay የሆነ የሚያጣው በረከት አለ ማለት ነው። ለምን መላእክቶቻቸው በሰማያት የአባቴን ፊት ያያሉ እላችኋለሁ ብሏልና ጌታችን ኢየሱስ። So እነዚህ መላእክቶቻቸው ምድር ላይ ነዋሪ ሆነው ነው ወይ የነዛን ሰዎች መገፋት የነዛን ሰዎች መናቅ የሚያዩት የሚመለከቱት አይደለም። በማን ፊት የሚቆሙ ስለሆኑ በአምላካችን በእግዚአብሔር አብ ፊት የሚቆሙ ስለሆኑ okay የሚቆሙት በእግዚአብሔር አብ ፊት ሆኖ ነው። Okay ነገርንም የሚመለከቱት ጭምር ማለት ነው እንጂ ልክ እንዳንተ
ላዘጋጅልህ ማር፣ ቸኮሌት ምን ላዘጋጅልህ? ተንከባከብኩ እኮ ምን ላድርግ? ጌታ ተንከባከብኩ አባቴ የኔ ጓደኛ።
ስትመጣ ትጋብዘኛለህ፣ ችግር የለውም።
አይ
So አሁን እኛም የምንፈልገው ልክ እንደዚህ አይነት የመጽሐፍ ቅዱስ ጥቅስ እንድሰጠን ነው አይደለ ኤርሚ? መሆን ያለበት ደሜ ስለ ቅዱሳን
Thank you. እኮ የሰጠኝ የመጽሐፍ ቅዱስ ክፍል ግን አይሰራም። ቆይ አንዴ፣ የሰጠኝ የመጽሐፍ ቅዱስ ክፍል መላእክቶች በሁሉ ስፍራ አንዱ መላእክት በሁሉ ስፍራ እንደሚገኝ የሚናገር አይደለም። የማቴዎስን ወንጌል ያመጣው መላእክቶቻቸው ስትል ቆይ እኔ አሁን ዝም ብዬ አልነበር? ቆይ አባቴ አባቴ
አይደለም አይደለም።
ኧረ ለመማማር አይደለ?
እኮ ዝም ያልኩህ የራሴን ሀሳብ የተናገርኩ ነው።
ችግር የለውም። በቃ ችግር የለውም። በቃ ለመማማር ካልክ ታዲያ እኔ ለመማማር ነው።
እኔ ስትሰማኝ የነበረው አዳምጠኝ እኔ ስትሰማ የነበረው የራሴን ሀሳብ እየተናገርኩ ነው።
በነገራችን ላይ ይኸው አመጣልህ እያንዳንዱ
አሁን ደግሞ አንተ እያደረግክ ያለው እኔ በማስረጃ መጽሐፍ ቅዱስን ገልጬ ያሳየውክን ክፍል just እየካድከኝ ነው። አይ አንተ እንደዚህ ያልከው ያልክ ነው። ነገሮችን በማስረጃ እናወራለን።
እኔ እሺ ልመልስልህና
በእግዚአብሔር ፊት የምቆም መልአክ ነኝ ማለት ምን ማለት ነው? ንገረኝ አንድ ጊዜ።
Thank you ልመልስ።
እኔ በእግዚአብሔር ፊት የምቆም መልአክ ነኝ ምን ማለት ነው?
አንደኛ በእግዚአብሔር ሕልውና የሚገኝ ነው። የእግዚአብሔር ፊት የእግዚአብሔር ሕልውና ነው።
ምን ማለት ነው? እግዚአብሔር ሕልውና ማለት
እግዚአብሔር በሁሉ ስፍራ አይደል ያለው? እግዚአብሔር ስፍራ አለው።
እሺ። ስለዚህ እኔ በእግዚአብሔር ፊት የምቆም መልአክ ነኝ ማለት ምን ማለት ነው?
በሕልውናው የሚቆም ማለት ነው። በእግዚአብሔር ሕልውና የሚቆም ነው መልአኩ።
ኧረ እባክህን እባክህን እንደሚታው በመድኃኒዓለም ህልውና ምን ማለት ነው?
እና ምን ብዬ Presence
ቆይ ህልውና ትርጉሙን አውቀህ ሆኖ የምታስገባው ህልውና ምን ማለት ነው?
Presence
በአማርኛ ንገረኝ። እኔ ብዙ ጎበዝ አይደለሁም እንግሊዝኛ።
መገኘት።
በአማርኛ ንገረኝ።
እሺ፣ መገኘት።
ህልውና ምን ማለት ነው?
መገኘት መገኘት።
ህልውና ማለት መገኘት ነው። በጌታ በኢየሱስ እንደሚል
በሁሉም ስፍራ መገኘት።
ህልውና መገኘት አይደለም።
እሺ፣ ምን ንገረኝ። እሺ፣ ምን
ህልውና መገኘት አይደለም። እሺ ደሚ እኔ በእግዚአብሔር ፊት የምቆም መልአክ ነኝ ሲል መልአኩ ምን እያለ ነው?
እሺ
እኔ በእግዚአብሔር ፊት የምቆም መልአክ ነኝ ሲል okay express እያደረገ ያለው ነገር አለ።
ምን እያለ ነው?
እኮ አሁን እኮ እኔ ላውራ እኔ የለውም። ይኸውልህ አሁን በእግዚአብሔር ፊት መቆም ማለት እኔ አሁን ከተቀበልከኝ እኮ ትቀበለኛለህ። በእግዚአብሔር ሕልውና ወይም ደግሞ በእግዚአብሔር presence ውስጥ መገኘት ነው። በእግዚአብሔር ፊት ማለት በእግዚአብሔር presence፣ አሁን presence የሚለው
ሊሆን ይችላል። ቆይ እንለፈው፣ ተው ችግር የለውም። Okay፣ የእግዚአብሔር ፊት በየት በኩል ነው ያለው?
አይታወቅም፣ አይታወቅም።
አይታወቅም። እንዴት ይታወቃል እንጂ።
ምን ይታወቃል? አንተ አሁን በእግዚአብሔር ፊት አትቆምም? አንተ ስታገለግል በእግዚአብሔር ፊት ቆምኩ አትልም? አንተ
አዳምጠኝ please፣ ደሜ ደሜ አዳምጠኝ። በሁሉ ቦታ ምሉ ነው። በሁሉ ቦታ ምሉ ነው። እግዚአብሔርም የት እንዳለ ይታወቃል እንጂ በሁሉ ቦታ ምሉ ነው። ማቴዎስ 5 ላይ በሰማይ አትማል የዙፋኑ መቀመጫ ነውና በምድርም አትማል የእግሩ መረገጫ ነውና እያለ እኮ ሲገልጽ express ሲያደርግ እግዚአብሔር አምላክ በሰማይ በምድር፣ በሰማይ ብቻ ያለ እንዳይመስለን ማለት ነው። በሰማይ በምድር በሁሉ ቦታ ምሉ እንደሆነ የሚናገር ሀሳብን ያዘለ ነው። ሰው አይታወቅም አይባልም። በሁሉ ቦታ ነው እግዚአብሔር።
አንድ የመጽሐፍ ቅዱስ ክፍል አለ። እግዚአብሔርን በዚህ ስፍራ የለም፣ በሰማይ ፈለግኩት አጣሁት፣ በምድር ፈለግኩት አጣሁት። እኮ ሉቃስ 16፣ ሉቃስ 16 መልስ አልመለስክልኝም። ቆይ ሉቃስ 16ን አልመለስክልኝም። የሰው ልጅ ደግሞ በህልውና መገኘትን አልመለስክልኝም። ገባ? የአንተ ድምፅ አይሰማም። የአንተ ያስተጋባል ድምፅ፣ HD ያስተጋባል ድምፅ። ድምፅ ጥራት የለውም።
ኤርሚ የሆነ የታፈነ ነገር ነው የሚመስለው።
አዎ፣ ድምፅ ጥራት የለውም። ይኸውልህ ዲያቆን፣ እኔ አሁን ቅድም ሉቃስ 16ን ሳመጣልህ፣ 16ና 27ን ሳመጣልህ አልዓዛር ወደዚህ መላክ ስለማይችል ነው እንግዲህ ሙሴና ነቢያቶች አሉላቸው ያለ በምድር። ከሰማይ ሙሉ ቢሆን ኖሮ፣ የሰው ልጅ በሁሉ ስፍራ የሚገኝ ቢሆን ኖሮ፣ በአጸደ ገነት በሁሉ ስፍራ የሚመጡ ከሆነ ይሄ ሰው መምጣት ይችል ነበር፣ መምጣት ይችል ነበር። አሁንም በአዲስ ኪዳን ጳውሎስ መምጣት አይችልም። ጳውሎስ መምጣት አይችልም። መምጣት ቢችል ኖሮ አሁን ይመጣ ነበር። ጳውሎስ በአሁኑ ሰዓት መምጣት ይችል ነበር ጳውሎስ። ሁለተኛ ነገር ደግሞ አንተ የነገርከኝ ምንድን ነው? መላእክት ነው የነገርከኝ። ስለ መላእክት፣ ስለ ሰው ልጅ እንደውም አልነገርከኝም።
ፍን ብሏል።
ድምፅ ታፍኗል ወይ ምንድን ነው? እኔ በቃ
ማይኩ ጋር አውራ ኤርሚ።
እሺ አሁን ሲሰማ እንደዚህ ሳደርገው እንደዚህ ሳደርገው
አዎ፣ አሁን መጥቶ ነበር። አሁን
አሁን መጥቶ ነበር። Okay፣ በቃ ማይኳ ያ ነገር እሺ ደሜ መጽሐፍ ቅዱስ ይዘና፣ መጽሐፍ ቅዱስ ይዘና።
ይኸው አለ አለ አጠገቤ።
አውጣ፣ የአሁኑን ቃል አውጣውና ሉቃስ 16 ላይ ያለውን ቃል አውጣ።
እሺ አወጣሁልህ።
አውጣው።
አዎ።
16።
እያደረገ ነው ኤርሚ፣ እንትን ይላል።
ይቅርታ አንድ ልጥረገው በደንብ።
ራቀ ጭራሽ።
ጭራሽ ጠፋ።
እሺ ደሜ እስከዛ አውጣውና ከሙሴና ከአብርሃም ማን ነው በእድሜ የሚበልጠው የሚቀድመው? ምጠይቀን ብቻ መለስልኝ። እሺ።
አብርሃም።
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 እዚህ የመጽሐፍ ቅዱስ ክፍል ላይ ማንና ማን አላቸው አለ ብሎ ነገረው ለነዌ።
ሙሴና ነቢያት፣ ሙሴና ነቢያት።
በምን አወቀ አብርሃም ምድር ላይ ያለውን ነገር?
እ?
አብርሃም እነ ሙሴና ነቢያቶች እንዳሉ በምን አወቀ ምድር ላይ?
እግዚአብሔር ገልጦለት።
እግዚአብሔር ከገለጠላቸው ያውቃሉ ማለት ነው።
እ? አዋ።
ያውቃሉ ማለት ነው። ቅዱሳን ከሰማይ ሆኖ ምድር ላይ የሚፈጠረው ነገር ያውቃሉ ማለት ነው።
በራሳቸው አያውቁም። እግዚአብሔር ከገለጠላቸው ያውቃሉ።
ነገር ያውቃሉ ማለት ነው ምድር ላይ።
እግዚአብሔር ከገለጠላቸው ያውቃሉ። እግዚአብሔር ከገለጠላቸው ያውቃሉ። እግዚአብሔር ካልገለጠላቸው ግን አያውቁም።
የሚገልጥላቸው እግዚአብሔር የሆነ ወይ ሐሙስ ሐሙስ ነው ወይ ዓርብ ዓርብ ነው የሚገልጥላቸው የሚል አሳይ።
አላልኩም። እኔ እንደዛ ሳይሆን እግዚአብሔር ከገለጠላ ላይ ቀደምን ይኸውልህ፣ እግዚአብሔር ከገለጠላቸው ስልክ በምድር ላይ ማንኛው አሁን ለምሳሌ ግን ቅድም እንዳልኩ ዮሐንስ ራእይ ምዕራፍ 5 ላይ እግዚአብሔር ስለገለጠለት በራእይ ስላሳየው ነው አለም የቅዱሳን ጸሎት በባህር ውስጥም በምንም ያለ ምስጋና ሲያቀርቡ ሰማ ያለው እግዚአብሔር ስላሳየው ነው፣ በራእይ ስላሳየው ነው።
ስለዚህ የተገለጠ ነው።
ልክ እንደዛው አብርሃምም
የሆነ ቦታ ተወስኖ ልክ አንተ እንደምታደርገው የሆነች ቦታ ቁጭ ብሎ የሚያውቀው አንተ የምታየው ብቻ ነው የምታውቀው፣ ወይም እዚህ ፊት ለፊት የምታየው። ለምሳሌ አንተ እኔን እየሰማኸኝ ነው፣ ሌላ ቦታ ነው ፈለገን እየሰማኸው ነው አይደለ? በሁሉ ቦታ ስለምትገኝ ነው እንዴ አንተ?
ስላዳመጥኩት ነው።
Access ኡ ስላለህ ነው አይደል?
አሁን ስላዳመጥኩት ነው።
አዎ፣ የምታዳምጠኝ በምንድን ነው? በሁሉ ቦታ ተገኝተህ ነው? በሁሉ ስፍራ?
አይደለም። አሁን በአካል በዚህ መገናኛ ስላዳመጥኩት ነው። ስላዳመጥኩት።
Thank you። ስለዚህ ይህንን ነገር ደግሞ ቅዱሳን ሰማይ ሆነው ምድር ያለውን ነገር እንዲያውቁ መጽሐፍ ቅዱስ ላይ ተጠቅሷል አልተጠቀሰም?
እግዚአብሔር ካልሰጣቸው በራሳቸው የሚያውቁበት ምንም ምክንያት የለም።
እግዚአብሔር ካልሰጣቸው አላልኩም። ኧረ በመድኃኔዓለም።
እኮ ታዲያ አሁን እኮ የኔ ጥያቄ ምንድን ነው? እግዚአብሔር ቆይ ኤርሚዬ፣ one more time ጥያቄ በደንብ አድርጌ ግልጽ አድርጌ ልንገርና ከዛ በኋላ እንተማመናለን።
ሲጀመር በሕይወት
እኔ የጠየቁት ነገር ምንድን ነው?
አዳር ሙሉ አንግባባም። ይሄንን ብቻ ቅድም የእግዚአብሔር ባህሪ ነው ስላልከኝ ነው።
አንተም ጠይቀኝ ጠይቀኝ፣ ጠይቀኝ።
አንድ ቦታ ሆኖ፣ ቆይ ስማኝ፣ አንድ ቦታ ሆኖ የሌላን ሰው ጸሎት መስማት፣ የሌላን ሰው ህይወት ማወቅ specific አድርገህ ለእግዚአብሔር ስለሰጠው ነው። በሁሉም በፕላኔት ሁሉ በዓለም ሁሉ ይገኛሉ የሚል ሀሳብ የለም። አንድ ቦታ ሆኖ ግን ሁሉን ይሰማሉ እያልኩ ነው። ለምሳሌ ስትለኝ ዮሐንስ ለምሳሌ በራእይ 5:13 ላይ በሰማይ በምድርና በውሃ ውስጥ ያለውን ጸሎት ሲሰማ ነበር። At the same time የሉቃስ ወንጌል ምዕራፍ 16 ላይ ደግሞ አብርሃም እነ ሙሴን የእነ ሙሴን life ሰማይ ሆኖ ያውቅ ነበረ እያልኩ ነው። ታምናለህ? እሱን?
እኮ በእግዚአብሔር ኃይል ነው ሁሉ ነገር በራሳቸው
በሰይጣን ነው አላልኩም። ቆይ ቆይ፣ አትደርብ አትደርብ።
እሺ።
ታምናለህ እሱን?
ምኑ ነው ማመን? ምን?
በሰማይ ሆኖ በምድር የሚካሄደውን ነገር ከአጸደ ገነት ቁጭ ብለው ያያሉ ቅዱሳን።
ያያሉ ቅዱሳን?
አዎ።
በራሳቸው አያዩ፣ በራሳቸው አያዩ።
በራስ ማለት በዚህኛው ነው።
Okay፣ ማለት በራስ ማለት ላስረዳለም በራሳቸው እውቀት ይኸውልህ፣ ይኸውልህ፣ አሁንም እየነገርኩህ ነው። ቅድምም መልሰሃል። አብርሃም ያየው በእግዚአብሔር ኃይል ነው እንጂ በራሱ አላየም ብለኸኛል። ስለዚህ አንተ መልስ ነው የምመልስልህ።
አገልጋይ ደምረው በራሱ ሊተነፍስ እንኳን አይቻለውም። የሰው ልጅ አይደለም መንፈሳዊ ዓለም ሊረዳ
የኔ ጥያቄ ምንድን ነው? በራሳቸው የሰው ልጅ በራሳቸው በሁሉ ስፍራ ይገኛሉ። በቃ ይሄ መልስ፣ አጭር መልስ። በራሳቸው በሁሉ ስፍራ ይገኛሉ።
በራሳቸው ይኸውልህ፣ አገልጋይ ደግሞ በራሳቸው ከእግዚአብሔር ፍቃድ ውጪ በራሳቸው አይተነፍሱም። መተንፈስ መኖር አይችሉም።
በቃ ተይ፣ በቃ ጨርሰናል። በቃ አለቀ። ስለዚህ ለዚህ ነው ስግደት የማይቀበለው።
እግዚአብሔራዊ ነው። እግዚአብሔር
ለዚህ ስግደትን የማይቀበሉት? ስግደትን የማይቀበሉት?
ቀጥልሽ። የአንተን ጥያቄ
ሉቃስ 15 7 ደምረው።
ቆይ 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 ቆይ፣ ጀለስካ ጀለስካ አንዴ፣ ጀለስካ አንዴ ጆስዬ፣ እኔ ምንድን ነው ያልኩት? የሰው ልጅ በራሱ ልክ እንደ እግዚአብሔር፣ አሁን የእግዚአብሔር ባህሪ በሁሉ ስፍራ መገኘት የእግዚአብሔር ባህሪ ብቻ ነው። በሁሉ ስፍራ መገኘት። ለሰው ልጅ በሁሉ ስፍራ መገኘት አይችልም፣ ባህሪው አይደለም። ነገር ግን እግዚአብሔር ሲገልጥለት በራእይም በምንም ሊመለከት ይችላል። እግዚአብሔር ካልገለጠለት ሊያይ አይችልም። በሁሉ ስፍራ መገኘት አይችልም። ጥያቄ ምንድን ነው? በሁሉ ስፍራ ስለማይገኙ፣ የሰው ልጆች በሁሉ ስፍራ ስለማይገኙ ስግደትን አይቀበሉም ነው የኔ ጥያቄ መልሴም ማለት ነው። ኤርሚ ምን እያለኝ ነው? በሁሉ ስፍራ እኮ እግዚአብሔር ከገለጠላቸው ይገኛሉ ይለኛል። እንዴ፣ እግዚአብሔር ከገለጠላቸው ይገኛሉ፣ በራሳቸው ግን አይገኙም ነው የኔ argument። በቃ ይሄ ነው ከገባ ማለት ነው።
እሺ፣ እኔ ደግሞ ሀሳብ ልግለጽ። እሺ፣ አንድ ጊዜ ሀሳቤን ልግለጽና እየወሰድክ አንተም
አይ ጆሲ Okay። ደስታ
በሰማይ ንስሐ እንደገባ በምን አውቆ ነው ደስታ የሚያደርገው?
የማ ደስታ? በሰማይ የማ ደስታ?
ደስታ ያደርጋሉ አይደል? በሰማይ ያሉት እነማን ናቸው?
የማ ደስታ?
አንድ ሰው ንስሐ ሲገባ በሰማይ ደስታ ይደረጋል አይደል?
የእግዚአብሔር ደስታ? እኮ የማ ደስታ? የማ ደስታ? የጻድቃን ደስታ?
በሰማይ ደስታ ይደረጋል።
የመላእክት ደስታ?
በሰማይ ያሉት እነማን ናቸው? እነሱንም ልዘርዝርልህ ወስጄ ወይስ
እግዚአብሔር፣ እግዚአብሔር።
ብቻ? ጻድቃን
እግዚአብሔር እግዚአብሔር ነው ሊያይ የሚችለው።
መንፈሶች የሉም?
በምድር ላይ ያለውን እግዚአብሔር፣ ይኸውልህ፣ በምድር ላይ ያለውን እግዚአብሔር ነው ሊያይ የሚችለው።
ጻድቃን መንፈሶች መላእክት የሉም ወይ በሰማይ?
አዎ፣ እነሱ ሊያዩ የሚችሉት እግዚአብሔር ካልገለጠላቸው ሊያዩ አይችሉም።
አንዴ በጣም by the way ደሜ በጣም በጣም አስቀያሚ argument ነው የምታመጣው። ለምን እንደሆነ ታውቃለህ? እግዚአብሔር ካልገለጠላቸው የሚለውን ቃል አትጠቀም።
ምን አጠፋሁ?
ካሁን በኋላ እግዚአብሔር ካልገለጠላቸው ያውቃሉ አላሉ። እግዚአብሔር already የገለጠለት ነው የተገለጠለት።
እሺ ይኸው
ይሄ እንደ መጽሐፍ ቅዱስ
እሺ፣ በሰማይ ደስታ ማን ነው? ማን ነው?
እንደ መጽሐፍ ቅዱስ ሀሳብ እግዚአብሔር ገና አስፈቅደህ የምታደርገው አይደለም።
ማን ነው?
እግዚአብሔር already ገልጦታል እያልኩ ነው። ማስረጃ ስጠይቀኝ እኮ ሉቃስ ወንጌል 16 ላይ ለአብርሃም ገልጦለት እግዚአብሔር ሲያሳየው እናያለን። በሰማይ፣ በምድር ደግሞ ምድር ሆኖ
አገላለጥማ ሊኖር ይችላል። አይደለማ፣ አይደለማ። ኤርሚዬ እወዳለሁ አባቴ፣ በቃ የኔ ጌታ እወድሻለሁ፣ broski እወድሻለሁ። በቃ እሺ ላንብብልህ እንጂ፣ እሺ ዝም ብዬ ላንብብልህ።
ይሄኛውን ግን በሰማይ ደስታ የሚለውን ግን ትፈታልኛለህ። ዕብራውያን ስንት? ዕብራውያን ስንት?
12።
ዕብራውያን ስንት? 12።
12።
ቁጥር ስንት? እሺ፣ 23።
12 ከቁጥር 22 ጀምሮ እስከ 24 የእኛ ንብረት ላሳያቸው።
እሺ፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊው ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማይም ወደ ተጻፉ ወደ በኩራቱ ማህበር የሁሉም ዳኛ ወደሚሆነው ወደ እግዚአብሔር ፍጹማን ወደሆኑት ወደ ጻድቃን መንፈሶች የአዲስ ኪዳንም መካከለኛ ወደሚሆነው ወደ ኢየሱስ ከአቤል ደም የሚልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። እሺ።
ይሄ የኛ ህብረት ነው። ይሄ አገልጋይ ደምረው ላስተዋወቅ ህብረታችን።
አሜን።
እሺ።
እውነት ነው። እኔም እዚህ ውስጥ ነው ያለው።
አለ ፍጹማን የሆኑት
እውነት እኔም እዚህ ውስጥ ነው ያለሁት።
ጆሮን ክፈት። እዚህ ውስጥማ ብትኖር ኖሮ አንተ ሰማይ ሆኖ ምድር ያለውን ነገር አያውቁም ብለህ ግምጥ
አሁንም አያውቁም። አሁንም እግዚአብሔር ይሄ ሳፈተ ሉቃስ።
እሺ ሉቃስ ቆይ፣ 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 አስጨርስ።
እሺ ግባሽ።
ሀሳብ የለኝም።
ደከመኝ በኢየሱስ።
ስለዚህ የኛ ማህበር ምን አይነት ማህበር እንደሆነ ላስታውቅ። እሺ፣ የኛ በሰማይ ነገር ግን ይላል ስለኛ ሲያወራ ቅዱስ ጳውሎስ ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አላፋት መላእክት በሰማያት ወደ ተጻፈው ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹም ወደ ሆኑት ወደሚሞቱት ወደ በስጋቸው ሲሞቱ አብረው ስለ ወደሚሞቱት ሳይሆን